Emergency ስለሆንክ
ነግሬሻለሁ። መድኃኒቱን ግን አልነገርሽኝም። በቀደም ራሱ comment ላይ አስቀምጬልሽ ነበር። መድኃኒቱን አልነገርሽኝም።
አላየሁትም። እስቲ ንገረኝ፣ ምን ነበር comment ላይ የጻፍክልኝ?
ያንቀጠቅጠኛል።
እሺ።
ወደ ሽንት ቤት ያራሩጠኛል።
ቆይ ቆይ ቆይ፣ አንዴ ወረቀትና እስክሪብቶ ልምጣ ልጻፍ። እሺ፣ አንዴ መጽሐፍ።
በቃ በየደቂቃው ያስቀኝ።
አንዳንድ በሽታዎች እንዲህ ናቸው፣ ያሳስቃሉ። እሺ።
እና በምን ነው የገባ ብለሽ ታስቢያለሽ? እስኪ ዶክተር የመድኃኒቱን ይስጡኝ።
እሺ፣ ምንድን ነው የሚያደርግህ? ቆይ አንዴ፣ ያንቀጠቅጠሃል፣ ሽንት ቤት ያሯሩጠሃል እና ያሳስቅሃል። በቃ እነዚህ ሶስት ምልክቶች ብቻ ነው የሚታዩክ። ውይ ቀና ስል ጆከር የለም። ኔትወርክህ ነቅሎክ ነው፣ በሽታህ ነቅሎክ ነው። ጆከርዬ ምንድን ነው? ኔትወርክ ነው ማለት ነው። ልጅቷንም ነቀላታ። ጆከር በሽታው የነቀለው መስሎኝ ነበረ።
ዶክተርዬ በጣም ይቅርታ ሽንት ቤት ደርሼ መጣሁ። እሺ ይቀጥሉ።
ያው ነግረኸኛል እንደዚህ እንደሚያሯሩጥክ እና የውልክ ምን መሰለህ ከያዘክ ምን መውሰድ አለብህ መሰለህ?
አንድ ጊዜ mute ላድርጋት።
ሽንት ቤት ያሯሩጠዋል፣ okay፣ ያሳስቀዋል እና ከ guest ላይ ይነቅለዋል በሽታው። ይሄ ደግሞ ያለመረጋጋት ይታየብካል። ስለዚህ የሚያስፈልግህ አንድ ፍቅር ትወስዳለክ፣ ሁለት ሰላም ትወስዳለክ። ጧት ጧት ፍቅር ዋጥበት፣ no ማታ ማታ ፍቅር ዋጥበት መድኃኒትክ፣ ጧት ጧት ሰላም ዋጥበት፣ ሰላምና ምስጋና ጠዋት ስትነሳ።
ያልተመለሰልኝም ዶክተር፣ የቀረ ነገር አለ።
እስቲ ምን የቀረ በሽታ አለ ንገረኝ። የቀረም ካለ ይጨመራል።
አዎ ያስተካክሉልኝ። አይ ይሄ በዚህ መንገድ ይሄ በሽታ መጥቶብሃል።
በሽታክ ያንቀጠቅጠሃል አይደለ?
እና የበሽታው መነሻውን እኮ መናገር አለብዎት ዶክተር።
አዎ የበሽታው መንስኤ ምንድን ነው? ፍቅር ማጣት፣
አዎ ለሰጡት መድኃኒት በዚህ በዚህ ይሄ በሽታ ስለመጣብህ ይሄ ነው መድኃኒቱ።
አዎ okay። አነጋገሬ ነው ያልተስተካከለ፣ ላስተካክልልክ። ይሄ በሽታ የመጣብህ ማንቀጥቀጡ
ብዙ በሽተኞች ምናልባት ለህልፈት ይዳረጋሉ።
Never never። እኔ ቤት አንድ ሰው እጄ ላይ አልፎ አያውቅም። እንዳለ
በአሁን ይሄ በሽታ በዚህ ነው የመጣ።
ያንተ በሽታ የመጣው በፍቅር ማጣት፣ በሰላም ማጣት፣ በደስታ ማጣት ነው። ገባክ? ስለዚህ ፍቅር፣ ሰላም፣ ደስታ ሰጠሁክ። እነዚህ ሶስት ቪታሚኖች ስትወስድ ማለት ነው ውስጥክ ይስተካከላል። ውሃ በደንብ ጠጣ።
ቆይ የሰውየውን አላውቃትም። በምን መንገድ ልወቃት?
ማናት? ሴትዮዋን አላውቃትም። በምን መንገድ ልወቃት ማለት አፍቅረህ ነው? ለምን ሩጠህ mute ታደርጋለህ? አሁን ሜም ራሱ አንድ እኮ የበሽታው ምልክት ነው። አስር mute የሚያስደርግ
እና ዶክተር mute አድርገውኝ ነው moderator ኦቹ።
አይ የለም፣ ማንም moderator የለም እዚህ ቤት። ፍቅር ደስታን ውሰድባቸው፣ ዋጥባቸው፣ ምስጋናን ጠዋትና ማታ ፈጣሪክን ስታመሰግን ይስተካከላል በሽታክ። እና አሁን ጨርሰናል ጆክ።